የጥፋት ኃይሉ በአማራና በአፋር ክልሎች በወረራ በቆየባቸው ጊዜያት የትምህርት ተቋማትን አውድሟል፣ ንብረትንም ዘርፏል። ትምህርት ሚኒስቴር ይህንን የሀገር ሀብት ወደ ነበረበት ለመመለስ ጥረት እያደረገ ባለበት ወቅት የሽብር ቡድኑ ለሶስተኛ ጊዜ የጥፋት በትሩን ሰነዘረ። መከላከያ ሰራዊት ደግሞ ሀገርን ከጥፋት ሕዝቡንም ከጉዳት ለመከላከል እንደ ሁልጊዜው ኃላፊነቱን እየተወጣ ነው። ይህንን ኃላፊነቱን በአግባቡ ይወጣ ዘንድ ታዲያ ትምህርት ሚኒስቴር ከ210 ሚሊዮን ብር በላይ ጥሬ ገንዘብና ከ1 ሚሊዮን ብር በላይ የሚገመት ለሰራዊቱ ስንቅ የሚሆኑ ደረቅ ምግቦችንና የንጽህና መጠበቂያ ቁሳቁሶችን ድጋፍ አድርጓል። ድጋፉ ከዩኒቨርሲቲዎችና ከትምህርት ሚኒስቴር ተጠሪ ተቋማት የተሰበሰበ ነው።
የትምህርት ሚኒስቴር ለሱ ተጠሪ ከሆኑት ወደ 43 ዩኒቨርሲቲዎችና አዲስ አበባ ያሉትን ሁለት ባለበጀት ተጠሪ ተቋማትን ጨምሮ በአጠቃላይ በገንዘብ በጥሬ ገንዘብ ከ200 ሚሊዮን ብር በላይ ለመከላከያ ያሰባሰበ ሲሆን ይሄም ከተቋማቱ በበጀት ተቀንሶ በቀጥታ ወደ መከላከያ ድጋፍ የሚውል ነው።
ድጋፉን የተረከቡት የመከላከያ ሚኒስቴር ዴኤታ ማርታ ሉዊጂ የትምህርት ዘርፉ ሀገሩን የሚያገለግል ትውልድን ከማፍራት ባሻገር ለሀገሩ ዋጋ እየከፈለ ላለው ሰራዊት ድጋፍ በማድረጉ አመስግነዋል። ከዚህ አንጻር የተጀመረውን ስራ ተጠናክሮ እንዲቀጥል ጠይቀው የተደረገው ድጋፍ የሀገር አንድነትን ለማስጠበቅ እየተዋደቀ ላለው የሀገር መከላከያ ሰራዊት ትልቅ ስንቅ ነውም ብለዋል።
ሰላማዊት ኢትዮጵያ በኢትዮጵያ ሰላም እንዲሰፍን ቀጣይ ትውልድን የመቅረጽ ኃላፊነት ያለበት እንደመሆኑ መጠን በዚህ ሂደትም አገሩን የሚወድ ሰላምን የሚፈልግ ትውልድ በመቅረጽ ሂደት የጀመራችሁትን ትልቅ ሪፎርም፣ ትልቅ ለውጥ አጠናክራችሁ እንድትቀጥሉ አደራ ይላለሁ።
ድጋፉን ያስረከቡት የትምህርት ሚኒስቴር ዴኤታ ዶክተር ሳሙኤል ክፍሌ የትምህርት ተቋማት ለሰላም ዋጋ የሚሰጥ ትውልድን የማፍራት ኃላፊነታቸውን ከመወጣት ጎን ለጎን የሀገር መከላከያን ለማገዝና በቴክኖሎጂ የታገዘ ጠንካራ ሰራዊትን ለመገንባት መንግስት እየሰራ ያለውን ስራ ለማገዝ በተለይም በዩኒቨርሲቲዎች ትኩረት ሰጥቶ እንደሚሰራ ገልጸዋል።
እንደ ሀገር ጠንካራ ሳይንሳዊ ግብዓቶችን ቴክኖሎጂ የሚጠቀም መከላከያ እንዲገነባ ዩኒቨርሲቲዎቻችን፣ የትምህርት ተቋሞቻችን ሊሰሩበት ይገባል። መከላከያችን መዘመን አለበት። ኢትዮጵያን የሚመጥን ጠንካራ መከላከያ ሰራዊት በሀገር ደረጃ እየተገነባ ነው። ለዛ አንድ አቅም ሆነው ዩኒቨርሲቲዎቻችን በምርምር በቴክኖሎጂ ሊደግፉ ይገባል።
የመከላከያን professional ሰራዊት የመገንባት የሪፎርም ስራውን የተሳካ ለማድረግ የቴክኖሎጂ አቅማችንን ለማዘመን በምናደርገው ሂደት በሙያችሁ በምክራችሁ አብራችሁን እንድትሰሩና የተሻለች የዘመነች ኢትዮጵያን እንዲሁም የተሻለና የዘመነ የመከላከያ ሰራዊት ግንባታ እንዲኖረን ጥሪዬን አስተላልፋለሁ።